ዓመታት በስንፍና ጠዋት ስራ ስሄድ ነው የምሰግደው። እንዴት ነው? ሱብሓነላህ። ይህን ሐዲስ ልነግርህ ነው። ይህን ሐዲስ ከነገርኩህ በኋላ ትክክለኛ ኢማን ካለህ ወላሂ ፈጅር ሶላት ላይ አትሳነፍም በአላህ ፈቃድ። ነቢያችን ሰለላሁ ዐለይሂ ወሰለም ወደ ሰባቱ ሰማይ አቆራርጠው በሄዱ ጊዜ፣ ባረጉ ጊዜ አላህ ስብሓነሁ ወተዓላ ጀነትንና ጀሀነምን እንዲያዩ አደረጋቸው። ጀነትን አይተዋል፣ ጀሀነም ምን እንደሆነች ሁሉ አይተዋል። ማንም ነቢይ ያልተደረገለት ትልቅ ተአምር ቢኖር ይሄ ነው። ሁሉም ነቢያት ስለ ጀነት ስለ ጀሀነም ሲያስተምር ጀነት የምትባል ሀገር አለች እያለ አስተምሯል እንጂ ጀነትን አይቻታለሁ ሂጄ ብሎ የሚደፍር አንድም ነቢይ የለም። ነቢያችን ሰለላሁ ዐለይሂ ወሰለም اطلعت في الجنة ይላሉ፣ ጀነትንም አየኋት፣ واطلعت في النار ጀሀነምንም አይቻታለሁ ብለዋል። ጀሀነም ሰዎች በምን በምን ሁኔታ እንደሚቀጡም ሁሉ እንደየኃጢአታቸው የሚሰጣቸውንም ምንዳ ተመልክተዋል ነቢያችን ሰለላሁ ዐለይሂ ወሰለም። ግልጽ ነው አይደል? ምን አሉ ሲናገሩ? ያኔ لما عرج بي إلى السماء السابعة ይላሉ። ወደ ሰባቱ ሰማይ እንዳረግ በተደረግኩኝ ጊዜ رأيت في النار ያኔ ጀሀነም ውስጥ አየሁኝ የሆነ ሰው በትልቅ ቋጥኝ ድንጋይ እየተወረወረ ከሩቅ ቦታ ጭንቅላቱ ሲጨፈለቅ ተመለከትኩኝ አሉ። ጀሀነም ውስጥ ነው ሰውየው። በትልቅ ቋጥኝ ድንጋይ እየተወረወረ ጭንቅላቱ እየተፈጠፈጠ በተደጋጋሚ ተመለከትኩኝ። በጣም ደነገጥኩኝና من هؤلاء يا جبريل፣ እነዚህ ምን ሰርተው ነው፣ በምን ኃጢአታቸው ነው በዚህ ሁኔታ የሚቀጡት ብዬ ጅብሪልን ጠየቅኩት አሉ። ጅብሪል ምን ብሎ መለሰላቸው ለነቢያችን ሰለላሁ ዐለይሂ ወሰለም? أما هؤلاء الذين كانوا يؤخرون صلاة الفجر عن وقتها ብሎ መለሰላቸው። እነዚህማ ምድር ላይ በነበሩ ጊዜ የሱብሒን ሶላት አሳልፈው የሚሰግዱ ሰዎች ናቸው ብሎ መለሰላቸው። የሱብሒን ሶላት በእንቅልፍ ምክንያት የሚያሳልፍ ሰው ይሄ ነው ቅጣቱ የውመል ቂያማ። ግልጽ ነው። እና alarm ቀጥራችሁ ተኙ፣ ካልሆነ ደግሞ ጓደኞቻችሁን ንገሯቸው፣ ደውሉልኝ ብላችሁ ተነስታችሁ ስገዱ። ነገር ግን ሰውየው በእንቅልፍ ምክንያት የሚያሳልፍ ከሆነ በጣም ከባድ ወንጀል ላይ ነው ያለው። እሺ፣ እንደ አጋጣሚ alarm ቀጥራችሁ ጓደኛ ነግራችሁ ምናምን እንደ አጋጣሚ ቢያልፋችሁ በተነሳችሁበት ሰዓት ስገዱ። በተነሳችሁበት ሰዓት ስገዱ። እሺ።
ሰላም አለይኩም እሱ።
አለይኩም ሰላም።
የተቸገረን ክርስቲያን መርዳት ይቻላል?
ይቻላል፣ ይቻላል። ለበዓል ቀን እስካልሆነ ድረስ፣ የአምልኮ ስርዓቱን ለማዋያ እስካልሆነ ድረስ የአምልኮ ተግባራቶች። ከዚህ ውጭ የሚበላ ያጣ ክርስቲያን ካገኘ መርዳት ይቻላል። የሚጠጣ ያገኘ ያጣ ክርስቲያን ካለ ይቻላል።
አዎ፣ አንድ ሴት ባሏ ሞቶ ልጆቿን ያለ ባል ነው የምታሳድገው እና መርዳት ይቻላል የሌለ ልጠይቅ ነው።
ይቻላል።
ይችን ሴት።
ያ መርዳት ይቻላል። አላህ ስብሐነ ወተዓላ ቁርአን ላይ ምን ብሏል?
አሰላሙ አለይኩም ወረህመቱላህ።
አልሐምዱሊላህ። ላ የንሃኩም ወዐለይኩም ሰላም። لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم إن الله يحب المقسطين ይላል። እነዚያ በሃይማኖታችሁ ባልተዋጓችሁ፣ በሃይማኖታችሁ ምክንያት ከሀገራችሁ ባላሳደዷችሁ፣ ሰላማዊ ለሆነው ለሌላ እምነት ተከታዮች መልካም ብትውሉላቸው እኔ አልከለክላችሁም ይላል። እንዳውም ለእነርሱ መልካም መዋልን እንደሚወድ ገለጸ። መልካም ዋሉላቸው። إن الله يحب المحسنين አለ። እኔ መልካም ሰሪዎችን እወዳለሁና። ስለዚህ ለእነርሱ መልካም በመዋል አጅር እንደምታገኝ ሁሉ ገለጸ። ግልጽ ነው አይደል? እና መርዳት ይቻላል።
ሰላም አለይኩም ወረህመቱላህ። አሰላሙ
አለይኩም ወበረካቱ።
እሱ እንዴት ነው? ሰላም ናቸው?
አልሐምዱሊላህ።
አንድ ሁለት ጥያቄ ነበረኝ። አንደኛው ጥያቄ እንትን ይህ ቀለም ልብስ ላይ ከእንትን ካለ እንትን ይላል እንዲ አያሰግድም። ምሳሌ የብረት ቀለም ብዙ ስራ ቦታ ላይ እንደዚህ ልብሴ እንትን ብረት ቀለም ይነካል ማለት ነው። እና የልብስ ቱታዬ ነው በስራ ቦታ ዙርና ሱርን እዛው ስለመሆን እዛው ነው የምሰግድበት ማለት ነው። እሱ ነገር እንዴት ነው? ምክንያቱም ከቲሸርቴ እና ከሱሬ ላይ እንትን ይላል ቀለሞቹ ያው እንትን ብትን ብትን ብለው ስለሚያርፉ እሱ ነገር እንዴት ነው በሚለው ነገር ፈልጌ ነው።
ልብስህን መንካቱ ቀለሙ ችግር የለውም። ምክንያቱም ቀለም ከነጃሳ ነገር አይደለም የሚሰራው፣ ከሽንት አይደለም መቼም ማለት እና ችግር የለውም። ልብስህን ቢነካ አይነጅስም። እንዲሁም ሰውነትህንም ቢነካ አይነጅስም። ነገር ግን ውዱን በተመለከተ ልታውቁ የሚገባው ውዱ አድርገህ ከሆነ ያ ቀለም የነካህ በዚያው ውዱህን እስከጠበቅክ ድረስ ቀጣዩንም ሶላት መስገድ ትችላለህ። ነገር ግን ቀለሙ ለምሳሌ እግርህን ወይ እጅህን ነካ፣ ውዱ የምታደርግባቸው የሰውነት ክፍሎች፣ ከዚያ አንተ ደግሞ ውዱ ፈታህን፣ እንደገና ውዱ ለማድረግ የግዴታ ያን ቀለም ማስወገድ አለብህ። ቀለሙ ውሃ እንዳይገባ ወደ ሰውነትህ የሚከለክል ከሆነ፣ የውሃ ቀለም ከሆነ እጥብ አድርገውና በዚያው ቀጥል። የጋዝ ምናምን ከሆነ ደግሞ እዚያው ተለጥፎ የሚቀር ይመስለኛል አይደለም? እርሱ ደግሞ ውሃ እንዳይገባ የሚያግደው ከሆነ ያንን አስወግድ። ምክንያቱም ውዱ በምናደርግ ጊዜ ውሃ ወደ ሙሉ ሰውነታችን ሊነካና ሊደርስ ይገባል። ያ ቀለም የሚያግደው ከሆነ ውሃውን ታስወግደው ይገባል።
ውዶ በማድረግ ሰዓት እጄ ላይ ካረፈ መጀመሪያ አጥልቼ ከገዛ በኋላ ውዶ ማድረግ ማለት ነው። እጄ ላይ ያረፈው ልብሴ ላይ ያለው ችግር የለውም ማለት ነው።
ልብስህ ላይ ያለው ችግር የለውም።
በጣም በጣም ጥሩ። እና ሁለተኛው ጥያቄ ምሳሌ በጣም ስራ በ busy በምሆንበት ሰዓት ዙሁር አልፎኝ አሱር ሰዓት ይደርሳል። አሱርን ለመስገድ ስሞክር መጀመሪያ ዙሁርን ሰግጄ አሱርን መስገድ እችላለሁ ወይስ እንዴት ነው?
ስራ busy ስለሆንኩ ብላችሁ ሶላትን ማሳለፍ አይቻልም። ሶላት በሁለት መንገድ ካለፋችሁ ብቻ ቀዳ አውጡ።
ያው እሱማ የሰው ሀገር ስለሆነ ማለት ይሄ የሚከሰተው አንዳንዴ አንዳንዴ ሁሌ ሳይሆን አንዳንዴ የሚከሰት ጉዳይ ስለሆነ ማለት ያው አንዳንዴ ከባድ የሆነ እንትን ያጋጥማል።
እሺ ወንድሜ፣ እዚያው ያለህበት ቦታ መስገድ አለብህ። ገባኝ። እዚያው ቦታ ሆነ መስገድ አለብህ። ለምሳሌ እዚያው እየሰራህ ነው አይደለም? ስራ ቦታ የቀለም እየቀባህ ከሆነ የግዴታ ቤት ሂደህ ሰጃዳ አንጥፈህ ምናምን መሆን አይጠበቅበትም። እዚያው እየሰራህ ቀለም እየቀባህ ያለህበት ቦታ አንድ ንጹህ ጨርቅ አምጥተህ ወይንም ጨርቅ ከሌለ ራሱ ሳር ምናምን ካለ እንደዚህ ንጹህ ቦታ ከሆነ እዚያው ቦታ ላይ መስገድ ትችላለህ። መሬትም ላይ ወቅቱ ማለፍ የለበትም። የግዴታ ቦታ ሳላመቻች በሚል ምክንያት ወቅት እንዳታሳልፍ። እዚያው ቦታ እየሰራ ያለህበት ቦታ በማንኛውም ሰው በስራ ዘርፍ ላይ ያለ ሰው በተሰማራበት የስራ ዘርፍ ላይ ሆኖ እዚያው ስራ ቦታ መስገድ አለበት። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ፈአይነማ አድረከትከ ሶላት ፈሰሊ አሉ። የትም ቦታ ሆናችሁ የሶላት ጊዜ ወቅቱ ከደረሰባችሁ እዚያው ቦታ ስገዱ ብለዋል። ሌላ ሐዲስ ላይ ምን አሉ? ጁዒለት ሊየ ልአርዱ መስጅደን ወጡሁር አሉ። መስማ ነው መሬት አጠቃላይ ለእኔ ልክ እንደ መስጅድና ጠሃራ ተደረገችልኝ ብለዋል። ስለዚህ ማንኛውም ቦታ ላይ ቢያጋጥማቸው የሶላት ጊዜ እዚያ ቦታ ላይ መስገድ አለባቸው። የግዴታ ሰጃዳ እስካመቻቸ ድረስ ምናምን ምናምን ብሎ ወቅቱን ማሳለፍ አይቻልም። ይህ ነው። አጠቃላይ ቢያልፋችሁ የዞህር ሶላት በሆነ ምክንያት እንዴት ነው የምትሰግዱት? እንዴት ነው የምትሰግዱት? ለምሳሌ የዞህር ሶላት ሳትሰግዱ አለፈና የአስሩ ጊዜ ገባ። የዛኔ ማንኛው ነው መጀመሪያ የምትሰግዱት? መስጅድ ሶላት ልጀማዓ ልትሰግድ ከሄድክ ለምሳሌ የዞህር ሶላት አልፎ የዐስር ሶላት አዛን ተደርጎ ኢቃም ተደርጎ እየሰገዱ ካገኘ አንተ ከእነርሱ ጋር ሂደህ ስትገባ ጊዜ ዙሁርን አልሰገድክም። ስትገባ تدخل معهم بنية الظهر፣ አንተ የዙሁርን ሶላት ነይተህ ከእነርሱ ጋር ትገባለህ፣ ትጀምራለህ። እነርሱ አስሩን እየሰገዱ ኢማሙ ማለት ነው። አንተ በዙሁር ሶላት ነይተህ ትገባለህ፣ ከእነርሱ ጋር ትሰግዳለህ። ያመለጠ ካለ ትሞላለህ። አራት ረካ ዙሁርን ትሰግዳለህ። ልክ አሰላምተህ እንደጨረስክ ትነሳና ዙሁርን ሶላት ማነው አስሩን ሶላት ትሰግዳለህ። በዚህ መልኩ ጀማዓ ካልሆነ ግን ሰውየው የሚሰግደው ለምሳሌ መስጅድ ከሌለ በአካባቢው ብቻውን ከሆነ የሚሰግደው የዙሁር ሶላት አለፈው፣ የአሱር ወቅት ገባ፣ አሱር አዛን ተባለ፣ ኸላስ ዙሁር ሳይሰግድ ማለት ነው። ይህ ሰውዬ የትኛው ነው መጀመሪያ መስገድ ያለበት? መጀመሪያ መስገድ ያለበት ወቅቱ የገባውን የሶላት አይነት ግልጽ ነው አይደለ? ለብቻ ከሆነ የሚሰግደው ማን ነው የገባው ወቅቱ? የዛኔ አሱር ገብቷል፣ ኸላስ አዛን ተደርጓል። አሱርን ይስገድና ከዚያ ዙሁርን ይሰግዳል ቀጣይ ማለት ነው። እሺ።
ጀዛከላ። አይ ሁሌም ከዚህ ነው ዙሁርና አስርን ስራ ቦታ ነው የምንሰግደው። አንዳንዴ ዙሁር ሰላት በምደርስ ሰዓት site እንደዚህ ውጣ ሲልና ሰው ይዞ ሲሄድ አጋጣሚ የማልሰግድበት ወይ መንገድ ላይ ሊሆን ይችላል፣ ሰዎች ይፈጠራል እና ረጅም መንገድ ከሄድን እንደዛ ምናምን በሚካሄድ ነው እንጂ daily ሁሌም እያሳለፍኩ ሳይሆን አንዳንዴ የሚከሰተው ነገር ስላለ ነው። ለዛ ነው እንጂ ስራ ቦታ ነው የምንሰግደው እዛው።
አንዳንዴ site በምወጣበት ሰዓት መንገድ ላይ ስለሚሆን ነው። ጀዛከላህ፣ አላህ ይጨምርልን።
እሺ፣
Okay፣ ሌላ የመጨረሻ ጥያቄ፣ ካልሲ አድርጎ ካልሲን ውዱ ሲደረግ የመዳበስ ሁኔታ፣ አንዳንድ አሁን ብዙ አይነት ካልሲዎች አሉ። አጭር አለ፣ እንዲሁም ረጅም አለ እና አጭሩ አይቻልም የሚሉ አሉ። አንዳንዶች ደግሞ ጫማውን አንድ ጊዜ ብቻ ውዱ ስታረግ ደጋግመህ ካላወለቅከው መዳበስ ትችላለህ የሚሉም አሉ እና እንዴት ይታያል? ካልሲ?
ካልሲው ከቁርጭምጭሚት በታች መሆን የለበትም። ቁርጭምጭሚትን በታች መሆን የለበትም። እርሱን መሸፈን አለበት። እርሱን እስከተሸፈነ ድረስ ችግር የለም።
መዳበስ ይቻላል።
ስለ ካልሲ የመዳበስ ውዱ አደራረግ ስርዓትን ከዚህ በፊት ተናግሬያለሁ። ልድገመው ወይንስ ታውቀዋለህ?
እኔ አልሰማሁትም። እኔ ስላልሰማሁ ነው እሱ።
በካልሲ ላይ የመዳበስ ውዱ አደራረግ ስርዓት المسح على الخفين ይባላል። ኹፍ ላይ ወይም ካልሲዎች ላይ መዳበስ ማለት ነው። ኹፍ የሚባለው በቆዳ የተሰራ የሆነ ልክ እንደ ካልሲ ልክ ለእግር የሚያስገባ የሆነ የካልሲ አይነት ነው። ነገር ግን ያ ከ leather ነገር ወይም ከቆዳ ነገራቶች የሚሰራ የሆነ ነው ኹፍ ይባላል። የዛኔ ነቢያችን ሰለላሁ ዐለይሂ ወሰለም እና በእርሳቸው ዘመን የነበረ ህዝብ ሲጠቀም የነበረ ነው። በዚህ ጊዜ ደግሞ ያን የሚለብስ የለም፣ ካልሲ ነው የሚለብሱት አይደለም። ስለዚህ ካልሲ የኹፍን ቦታ ይይዛል። እንደ አጠቃላይ እንዴት ነው ያንን የምናብሰው? ለማን ነው የሚፈቀደው? ምን ያክል ቀን ነው የሚፈቀደው? በምን ሁኔታ ነው የሚታበሰው ወደሚለው እንምጣ። المسح على الخفين ካልሲዎች ላይ የማበስ ስርዓት እዛው ሀገሩ ላይ ለሚኖር ሰው አንድ ቀን ከነ ሌሊቱ ይፈቀድለታል። ይህ ማለት ለአምስት አውቃት ሶላቶች ብቻ ማለት ነው። እያበሰ በካልሲው ላይ ውዱ የማድረግ ስርዓት ይህ للمقيم يعني። وللمسافر 3 أيام مع لياليها። ሙሳፊር ከሆነ ደግሞ ከሀገርህ ወደ ሆነ ሀገር ለምሳሌ ብትጓዝ ለዚያ ሀገር ጉዞ ላይ ያለ ሰው 3 ቀን ከነ ሌሊቱ በካልሲ ላይ የማበስን ስርዓት መጠቀም ይችላል። አንድ ሰው ካለበት ሀገር ወደ ቀጣዩ ሀገር የተጓዘበት ሀገር ምን ያክል ኪሎ ሜትር ሲሆን ነው ሙሳፊር ሊባል የሚችለው ወደሚለው ስንመጣ 80 ኪሎ ሜትር እና ከዚያ በላይ ነው። የተጓዝክበት ሀገር ከሀገርህ 80 ኪሎ ሜትር ካልሞላ ሙሳፊር ልትባል አትችልም። ስለዚህ ልክ ሀገርህ ላይ እንዳለኸው ስርዓት ነው የምትቀጥለው ሶላት። ከ80 ኪሎ ሜትር እና ከዚያ በላይ የሆነ ከሆነ ግን ሙሳፊር ትባል። የዛኔ 3 ቀን ከነ ሌሊቱ አሁን በምነግርህ መሰረት ውዱ እያደረግህ መቀጠል ይችላል። ሀገርህ ላይ ከሆንክ ደግሞ ለምሳሌ አንዳንድ ከሽፍን ጫማ ውጭ የማይለበስበት ቦታ ሊኖር ይችላል። በጣም ለማውለቅ የሚያስቸግርህ ስራ ቦታ ላይ የዛኔ በካልሲ ላይ የማበስን ስርዓት ትጠቀም። ሀገሩ ለሆነ ሰው አንድ ቀን ከነ ሌሊቱ፣ ሙሳፊር ለሆነ ሰው 3 ቀን ከነ ማለት ነው። እሺ፣ ያጠቃቀሙ ስርዓት እንዴት ነው? ለምሳሌ ሱብሒ ላይ ውዱ ታደርጋለህ። ሙሉ እግርህንም ሁሉንም ውዱ ካደረግክ በኋላ ካልሲህን ንጹህ አድርገህ ትለብሳታለህ። ሁለቱንም ማለት ነው። ካልሲው የት ሊደርስ ይገባል ብያለሁ? ከቁርጭምጭሚት ማነስ የለበትም። ከቁርጭምጭሚት በላይ መሆን አለበት። ከቁርጭምጭሚት መውረድ የለበትም። ያን ካልሲ ሁለቱንም ለበስክ፣ ውዱ አድርገህ ከጨረስክ በኋላ ኸላስ ልክ ዙሁር ላይ ውዱ ለማድረግ ፈለግ፣ ውዱ ፈታ፣ እስቲንጃ ታደርጋለህ። ውዱ ስታደርግ ጊዜ ከላይ ካልሲውን አለ አይደል፣ በዚህ በመዳፍ ማለት ነው። በዚህ በቀኝ ከላይ ያለውን part አበስ ማድረግ ነው የቀኝ። ልክ ውዱ አድርገህ ምናምን እሱ ጋር ስትደርስ እግርህ ላይ ካልሲህን አውጥተህ መታጠብ አይጠበቅብህም፣ እግርህን ማለት ነው። ልክ ጆሮህን ምናምን እንትን ካልክ በኋላ ውዱ እያደረግህ እግርህ ላይ ስትደርስ ከላይ ያለውን የቀኙን አበስ ታደርጋለህ። ከዚያ የግራን አበስ ታደርጋለህ። ጫማ ልበስ። አሰሩም ላይ ልክ እንዲሁ፣ ግልጽ ነው አይደለም? መግሪብም ላይ ልክ እንዲሁ፣ ዒሻም ላይ እንዲሁ፣ ሱብሒ ላይ እንደገና እንዳዲስ እንትን ለማለት ስትፈልግ እንዳዲስ አንድ ብለህ እንደገና ደግሞ ትጀምራለህ። ሙሳፊር ከሆንክ ግን ከሀገር የተጓዝክ ከሆንክ ቅድም እንዳልኩት 3 ቀን ከነሌሊቱ ያልኩበት ለ3 ቀን ከነሌሊቱ ያክል በዚሁ መሰረት ትቀጥላለህ። እንደገና 3 ቀን ከነሌሊቱን ስትጨርስ ደግሞ እንደገና እንዳዲስ እግርህን ታጥባለህ። ወደ ገብቶሃል አይደለ? ይህ ነው። እሺ፣ በመካከልስ ካልሲውን ካወለቅኩት ለምሳሌ ሱብሂ ላይ በዚህ መልኩ አደረግኩኝና ዙሁር ሲደርስ ሻወር መውሰድ ፈለግኩኝ፣ ሞቀኝ። የዛ ካወለቅ አይደል? ካልሲውን ካወለቅ እንደገና እንዳዲስ ነው ውዱ የምታደርገው እና ካልሲውን የምትለብስ። አሶሩም ላይ ልክ እንዲሁ ሻወር ባትወስድ ራሱ ውዱ እያደረግ ካልሲውን የምታወልቅበት አጋጣሚ ያጋጠመ ስራ ቦታ ያንን ካልሲ ካወለቅከው እንደገና እንዳዲስ መታጠብ።
ካልሲው ሳታወልቅ ነው የምትቀጥለው በዚያው ለአንድ ቀን ከነሌሉ ከወለቀ እንደ አዲስ እንደገና ወ ይህ ነው مسح على الخفين أحكام።
Okay, so شكرا, thank you፣ ተመልሶልኛል በደንብ።